እናመሰግናለን። መልካም ቀን።
አመሰግናለሁ።
ከቢዝነስ ዘገባዎቻችን ተመልሰናል ተመልካቾቻችን። አሁን ደግሞ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ነን። መረጃዎቹን ሊያጋራን ደግሞ ብሩህ ውበት እዚህ ስቱዲዮ ተገኝተዋል። ብሩህ፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። በሀገር ውስጥ መረጃዎች ጀምራለሁ። አብራችሁን ቆዩ። በባህር ዳር ከተማ አስተናጋጅነት እየተካሄደ የሚገኘው የአማራ ሊግ ቮሊቦል ውድድር የፍጻሜ ተፋላሚዎችን አሳውቋል። ትናንት በተደረጉ የግማሽ ፍጻሜ ጨዋታዎች ዳንግላ ባንጃን እንዲሁም ጎዛምን ጃቢ ጠናንን በማሸነፍ የፍጻሜ ተፋላሚዎች ሆነዋል። ሀና ማርያም መስፍን።
የ2014 ዓ.ም የአማራ ቮሊቦል ሊግ ወደ መጠናቀቁ ደርሷል። በባህር ዳር ከተማ አስተናጋጅነት ለመጀመሪያ ጊዜ ተመስርቶ የሚደረገው ሊጉ የፍጻሜ ተፋላሚዎቹንም ለይቷል። በዕለተ ሐሙስም ሁለት የግማሽ ፍጻሜ ጨዋታዎች ተደርጓል። በመጀመሪያው ጨዋታም ዳንግላን ከባንጃ አገናኝቷል። በተመሳሳይ ምድብ የነበሩት ሁለቱ ክለቦች በምድብ ጨዋታቸው ባንጃ 3-0 አሸንፎ የነበረ በመሆኑ የግማሽ ፍጻሜው ጨዋታ በጉጉት እንዲጠበቅ አድርጎታል። ሆኖም ዳንግላዎች ሽንፈታቸውን ተበቅለው 3-0 በመርታት ለፍጻሜ ደርሷል። ከጨዋታው መጠናቀቅ በኋላ የአሸናፊው ቡድን አሰልጣኝና አምበሉ አስተያየታቸውን ሰጠውናል።
ባንጃና ዳንግላ ወረዳ ሁሌም በአመት በአመት ይገናኛል። እነሱም ሰርተው ይመጣሉ፣ ለውድድሩ ትኩረት ሰጥተው ይመጣሉ። እኛም ሰርተን እንመጣለን። Normally የዛሬ አመትም አሪፍ ጨዋታ ነው የነበረው። በዛ ጨዋታ ላይም እኛ አሸናፊ ሆነናል። ዘንድሮም እኛ አሸናፊ ሆነናል በዚህ ውድድር ላይ እና ደስተኛ ነኝ።
በእርግጥ እንደዚህ ፉክክር ስናደርግ ባንጃና እኛ የመጀመሪያችን አይደለም። ለ3 ለ4 ዓመት ያህል እንደዚህ እንፎካከራለን። የዛሬው ደግሞ ልዩ አድርገዋል። ባለፈው ምድብ ጨዋታ ላይ 3-0 ነው እኛን ያሸነፉን። የባለፈውን የነበሩብን ክፍተቶች ገምግመን አይተን ተጫዋቾች የራሳቸውን የስራ ድርሻ ወስደው እኔም ደግሞ የነበረብኝን ክፍተት አይቼ ዛሬ የባለፈውን ውጤት ቀልብሰን 3-0 አሸንፈናልና በጣም ደስተኛ ነን በዛሬው ጨዋታ።
ሌላኛው ጨዋታ ያለፈው ዓመት በሻምፒዮናው ሶስተኛ ደረጃ ይዞ ያጠናቀቀውን ጃቤ ጠናንን ከጎዛመን አፋጧል። በበርካታ ተመልካች የታጀበው ይህ ጨዋታ በከፍተኛ ፉክክር እስከ አምስት ዙሮች ድረስም ለመሄድ ተገዷል። አስቀድመው በአሳማኝ ሁኔታ የመጀመሪያ ሁለት ዙሮችን በማሸነፍ መንገዳቸውን ያሳመሩት ጎዛመኖች በሶስተኛው ጨዋታ በመረታታቸው ግን የግድ ተጨማሪ ዙሮችን ለመሄድ ተገዷል። ሶስተኛና አራተኛ ዙሮችን ያሸነፉት ጃቤ ጠናኖችም ወደ መጨረሻውና በ15 ነጥብ ወደሚያልቀው ዙር ቢሄዱም አሁንም በአምስተኛው ዙር ተሸንፈው ለደረጃ ለመጫወት ተገደዋል። የጎዛመኑ አሰልጣኝም እጅግ ብርቱ ነበር፣ ያለመረጋጋታችን ሁለት ዙሮችን አስወስዶብናል ሲሉ፣ የጃቢ ጠናኑ ተጫዋች አማረ ደግሞ ሽንፈታችን ይገባናል ብሏል።
ጨዋታ በየቀኑ ይቀያየራል። እንግዲህ ያው እኛ 100% እናሸንፋለን ብለን ነበር የመጣን። ነገር ግን ያው ባልተጠበቀ ሁኔታ best ገብተን ተሸንፈናል። ከአቅም በታች በመጫወታችን የተሸነፍ
ካሸነፍነው ከነበረው 2-0 እንደገና ወደ 3-2 ጨዋታ እንዲቀየር ሆኗል። የአየር ሁኔታውም የምኑም እንደዚሁም ደግሞ ተጫዋቾች ባለመረጋጋታቸው ምክንያት የተከሰተ በመሆኑ ለፋይናሉ የተሻለ ነገር አድርገን የመጣንበትን ውድድር አሸንፈን ለመሄድ የበኩላችን እናደርጋለን።
የአማራ ቮሊቦል ሊግ የ2014 መርሃ ግብሩን በመጪው ቅዳሜ ሲያጠናቅቅም በዋንጫ ጨዋታ ጎዛመንን ከዳንግላ ያገናኛል። በደረጃ ደግሞ ጃቢ ጠናንና ባንጃ የሚጫወቱ ይሆናል።
በደብረ ታቦር ከተማ ለሚካሄደው 10ኛው የአማራ ክልል የመንግስት መስሪያ ቤቶች ውድድር የዝግጅት ስራዎችን ማጠናቀቁን የአማራ ክልል ወጣቶችና ስፖርት ቢሮ ገለጸ። ውድድሩ ከግንቦት 14 ጀምሮ ለ10 ቀናት የሚቆይ ሲሆን 12 ዞኖችን በአምስት የስፖርት አይነቶች ያፎካክራል። ቴዎድሮስ ያለዩስ ተጨማሪውን ይነግረናል።
የአማራ ክልል የመንግስት መስሪያ ቤቶች ውድድር ባለፉት 11 ዓመታት ለ9 ጊዜ ያክል ተከናውኗል። ባለፉት 2 ዓመታት ደግሞ በኮሮና ቫይረስ ወረርሽኝና በህልውና ዘመቻው ምክንያት ሳይካሄድ ቀርቷል። የ2014 10ኛው የአማራ ክልል የመንግስት መስሪያ ቤቶች ውድድርም ከግንቦት 14 ጀምሮ ለ10 ተከታታይ ቀናት በደብረ ታቦር ከተማ ይከናወናል። ውድድሩን አስመልክቶም የአማራ ክልል ወጣቶችና ስፖርት ቢሮ መግለጫ ሰጥቷል። በመግለጫውም ውድድሩ አምስት ዓላማዎችን ይዞ እንደሚከናወን ተነስቷል።
በአብዛኛው ዞኖች ላይ ከፍተኛ የሆነ ጫና የነበረበት ስለሆነ በስነ ልቦና ሰራተኛው የሚነቃቃበትን አግባብ ለመፍጠር ነው። በሁለተኛ ደረጃ ከተለያዩ ወረዳዎች፣ ቀበሌዎች፣ ከተማዎች ነው እነዚህ የሚመጡት፣ የባህል ልውጥም የሚያደርጉበት በሚል ነው በሁለተኛ ዓላማ ይዘን የምንንቀሳቀሰው። በሶስተኛው በስፖርታዊ እንቅስቃሴው አማካኝነት ጤናማና ብቁ ሰራተኛ ለመፍጠር ነው ውድድሩ የምናካሄደው። በአራተኛ ደረጃ የውድድር መንፈስን በማዳበር በስራው አሸናፊነት ስሜት እንዲያዳብር ለማድረግ ነው።
12 ዞኖች በአምስት የስፖርት አይነቶች የሚሳተፉበት ውድድር በደቡብ ጎንደር ዞን ደብረታቦር ከተማ አስተናጋጅነት ሲከናወንም ለዚህ ውድድር የቅድመ ዝግጅት ስራዎች መጠናቀቃቸውን የአማራ ክልል ወጣቶችና ስፖርት ቢሮ የተሳትፎ ስልጠናና ውድድር ዳይሬክተሩ አቶ ምትኩ የነገሩን።
የተለያዩ ኮሚቴዎችን አዋቅሮ ሄደን የግምገማ ስራ ሰርተናል። የተለያዩ ኮሚቴዎች ተቋቁመዋል። ከተማ ኮሚቴዎች ሲቋቋም አንደኛው ከዞኖች ጋር የተቀናጀ፣ ከከተማው ጋር የተቀናጀ፣ ለምሳሌ የመስተንግዶ ኮሚቴ በንግድ የሚመራ የእኛም ሴክተር ያለበት፣ የጸጥታ ኮሚቴ በዞኑ የጸጥታ ክፍል ኃላፊ የሚመራ የከተማውም ያለበት እና ሌሎችም ልዩ ልዩ ኮሚቴዎች ተቋቁሞ አጠቃላይ የሜዳም ዝግጅት ኮሚቴ ሁሉም ተዘጋጅቶ የሚመጡትን ቡድኖች የሚጠብቅበት አግባብ ስላለ almost ሁሉ ነገር ready ነው የሚል ድምዳሜ ነው ያለን።
በውድድሩም የሴቶች ተሳትፎና ተጠቃሚነት አነስተኛ መሆኑን ያነሱት አቶ ምትኩም በቀጣይም በሁሉም ዞኖች ትኩረት ተሰጥቶ መሰራት እንዳለበት ገልጸዋል። ውድድሩ በሰላም እንዲጠናቀቅም ሁሉም ኃላፊነቱን እንዲወጣም መልእክት አስተላልፈዋል።
ተወዳዳሪዎች፣ ቡድን መሪዎች በተገቢ መንገድ በመምራት ፍጹም ፍጹም ሰላማዊ በሆነው እንዲያልቅ ይህን የማድረግ ስራ መስራት መቻል አለባቸው ነው። በሁለተኛ ደረጃ እኔ በቀጣይ የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ አሁንም በሴቶች ላይ እየሰራን ስላልሆነ ሁሉም ዞን ውድድር ባለባቸው ሁሉ፣ ወንዶች በሚሳተፉበት ሁሉ ይህ እንደ ዜጋ መብታቸው ስለሆነ ሁሉም ዞን በሁሉም የሚያሳትፍበትን አግባብ መፈጠር መቻል አለበት የሚል አስተያየት አለኝ።
በውድድሩ ሰሜን ጎንደር፣ ዋግ ኽምራ፣ ምስራቅ ጎጃምና ምዕራብ ጎንደር ዞኖች የማይሳተፉ መሆናቸውን በመግለጫው ተነስቷል። በመጨረሻም ለመጀመሪያ ጊዜ በሀገር አቀፍ ደረጃ የሚከናወነው የመንግስት መስሪያ ቤቶች ውድድርም ከሰኔ 3 እስከ ሰኔ 12 በደሴ ከተማ እንደሚከናወንም በመግለጫው ተነስቷል።
ወደ ውጭ መረጃዎች ስናልፍ በእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታዎች ትናንት ምሽት ሲደረጉ ኤቨርተን ክሪስታል ፓላስን በማሸነፍ በፕሪምየር ሊጉ መቆየቱን ያረጋገጠበትን ውጤት አስመዝግቧል። በርንሌይ በበኩሉ ከአስቶን ቪላ ነጥብ ተጋርቶ ከወራጅ ቀጣናው ሲወጣ ቸልሲም ከሌስተር